አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በ1894 ዓ.ም. የእንግሊዝ ንጉሥ ኤድዋርድ ሁለተኛ የንግስ በዓል በሚከበርበት ጊዜ ራስ መኮንን በአፄ ምኒልክ ስም ሆነው የደስታው ተካፋይ ለመሆን ሎንዶን ሄደው ነበር። የሐረርጌው ገዢ ከእንግሊዝ ሀገር ቀጥሎ ፈረንሳይንና ጣሊያንን ጎብኝተው ወደ ኢትዮጵያ ሲመለሱ የመልእክታቸውን ውጤት ለንጉሠ ነገሥቱ ለማቅረብ ወደ አዲስ አበባ ሄዱ። አፄ ምኒልክ የሚወዷቸውና የሚናፍቋቸው ወንድማቸው ከረጅሙ የአውሮፓ ጉዟቸው በደህና በመመለሳቸው በታላቅ ደስታና ክብር ተቀበሏቸው። የአዲሱ የእንግሊዝ ንጉሥ ኤድዋርድ ሰባተኛ የንግስ በዓል በምን አኳኋን እንደተከናወነና ንጉሡም ለአፄ ምኒልክ የላኩትን ስጦታና መልእክት ካደረሱ በኋላ ወደ ግዛታቸው ለመመለስ ስንብት ሲጠይቁ ትንሽ ቀናት መሰንበት አለብህ ተባሉ። በሦስተኛው ቀን ራስ መኮንንን እቴጌ ጣይቱ ጠርተው የወንድማቸውን የራስ ወሌ ልጅ ወይዘሪት ምንትዋብ ወሌን በሕግ እንዲያገቡ መቆረጡንና ሰርጉም በነገታው እንደሚፈጸም ነገሯቸው። ራስ መኮንን ያልጠበቁትና ጨርሶ ያላሰቡት ጉዳይ ስለሆነ በድንጋጤ ደንዝዘው እሺም እምቢም ማለት ተሳናቸው። ይህ ሁሉ ሲሆን ወንድማቸውና ጌታቸው አፄ ምኒልክ በጉዳዩ ተካፋይ ሆነው አልተገኙም። እቴጌ ጣይቱ የራስ መኮንን መደንገጥ አይተው አይዞህ፣ አንተ እስከ ዛሬ ከስራህ በስተቀር ለራስህ ሕይወት ምንም የማታስብ መሆንህን አይተን ጃንሆይና እኔ በዚህ ጋብቻ ደስ ብሎህ እንድትኖር ያለፈውንም ሐዘንህንና መከራ እንድትረሳ ማናቸውንም ዝግጅት አሟልተን አሰናድተንልሃል። አንተ የምታስበው ነገር የለም ብለው ወደ ማረፊያቸው እንዲመለሱ አሰናበቷቸው። እቴጌ ጣይቱ ውሳኔያቸውን በዚህ አኳኋን ከገለጹ በኋላ ከራስ መኮንን መልስ ለመስማት አልፈለጉም። ራስ መኮንን ነገሩ ዱብዳ ሆነባቸው። የሚወዷቸው ባለቤታቸው ወይዘሮ የሽመቤት በሞት ከተለዩአቸው ጊዜ ጀምሮ የዚህ ዓለም የግል ደስታ ጨርሶ አይታያቸውም። ይህንንም ሐዘን እስከ ዛሬ ሊረሱት አልቻሉም። ራስ መኮንን ወደ ማረፊያቸው ተመልሰው ብቻቸውን ብዙ አሰቡ። የሽመቤት ከሞተች 8 ዓመት ሆናት። ለእኔ 8 ቀን የሞላት አይመስለኝም። ፈጣሪ ነፍሷን እንዲምረው እኔንም እንደሷ እስኪጠራኝ ድረስ ጠዋት ማታ በጸሎት እያስታወስኳት በሰላም እንዳልኖር እሜቴ ጣይቱ ምን በድያቸው ይሆን ይህን የማልፈልገውን ነገር አምጥተው ወጥመድ ውስጥ የሚከቱኝ በማለት ከፍተኛ ሐዘን ተሰማቸው። ወደ ቤተ መንግሥቱ ተመልሰው ጋብቻው ይቅርብኝ እንዳይሉ ኃይለኛዋ ጣይቱ ብዙ ችግር ላይ እንደሚጥሏቸው ያውቃሉ። በአድዋ ጦርነት ጊዜ በደረሱት አንዳንድ ስህተቶች ጥፋተኛው መኮንን ነው ብለው እቴጌ ጣይቱ ብጡል ተነስተውባቸው በአፄ ምኒልክ ኃይል ለመዳን እንደቻሉ ያስታውሳሉ። አሁን ደግሞ የወንድማቸውን የወሌን ልጅ ንቆ ጋብቻም አልፈጽምም ብሎኛል ብለው ሌላ ጣጣ ሊፈጥሩባቸው እንደሚችሉ ታያቸው። እኔ ፈጣሪን የምለምነው የምወደው ልጄ ተፈሪ አድጎ ለቁም ነገር እስከሚደርስልኝ ድረስ ጥቂት ዕድሜና ጤና ስጠኝ ብዬ ነው። ሐሳብና ምኞቴ ከግቡ ሳይደርስልኝ ከእቴጌ ጋር ጠብ መፍጠር የልጄን የተፈሪን ዕድል ባጭር መቅጨት ይሆናል። ስለዚህ ያለኝ አማራጭ ቅሬታም ሆነ ደስታ ሳላሳይ እሜቴ ያዘዙትን መፈጸም ብቻ ነው ብለው ራስ መኮንን ወልደ ሚካኤል ወሰኑ። የታጨችላቸው ወይዘሪት ምንትዋብ በዚያን ጊዜ የነበራት ዕድሜ 14 ዓመት ነበር። ራስ መኮንን 50 ዓመት ሆኗቸዋል። ጃንሆይ አፄ ምኒልክና እቴጌ ጣይቱ በታላቁ ቤተ መንግሥታቸው መንበራቸው ላይ ሆነው ራስ መኮንንን በዕድሜዋ የልጅ ልጃቸው ከምትሆነው ወይዘሪት ጋር ጋብቻቸውን በፈጸሙበት ዕለት የተሰናዳው በዓል እጅግ የደመቀና የደራ ሆኖ ውሏል። የሸዋ መኳንንትም አፄ ምኒልክ የሚያምኗቸውና የሚወዷቸው ወንድማቸው ከባለቤታቸው የወንድም ልጅ ጋር ጋብቻ እንዲፈጽሙ ማድረጋቸው ምናልባት ራስ መኮንንን ወራሻቸው እንዲሆኑ የሚመኙትን ለማስፈጸም እንዲረዳቸው አስበው ይሆናል የሚል አስተያየት ሲሰነዘር ይሰማ ነበር። ጋብቻው ከተከናወነ በኋላ ሙሽሮቹ ከአዲስ አበባ ተነስተው ወደ ሐረር የአንድ ወር ጉዞ ሲያደርጉ በሚያልፉባቸው ወረዳዎችና አውራጃዎች ሕዝቡ በሞቀ ዝግጅት እየተቀበለ እንዲሸኛቸው ተደረገ። ራስ መኮንንና ባለቤታቸው በሐረርጌ ግዛት ከቁልቢ ከተማ ሲደርሱ ተፈሪና እምሩ ከሞግዚቶቻቸው ጋር በጥምቀተ ባህር 7 ቀን ተጉዘው በመምጣት ተቀበሏቸው። ተፈሪ አዲሲቷ የአባቱ ሚስትና የእሱም የእንጀራ እናት ከሆነችው ከወይዘሮ ምንትዋብ ጋር ሲተዋወቅ የትካዜ መንፈስ ይታይበት ነበር። አባቴ ሚስት ካገቡ እኔን ከጓደኛዬ ከምሩ ነጥለው ከጥምቀተ ባህር ወደ ሐረር ወስደው እንድኖር ያደርጉ ይሆናል ብሎ ተጨነቀ። የጥምቀተ ባህር ሞግዚቶቹም እንግዲህ እናት አግኝተሃል፣ እኛን አታይንም የሚል መንፈስ ሲያሰሙ ሰንብተዋል። አባቱም ተፈሪን ከሌላው ጊዜ የተለወጠ ሁኔታ ስላዩበት ለብቻ ወስደው ምን ነው ተከዝክ ብሎ ሲጠይቁት ይህንኑ የተጨነቀበትን ጉዳይ ገልጦ ነገራቸው። ራስ መኮንንም ቀድሞውንም ለሚወዱ ልጃቸው መልካም አስተዳደግ እጅግ የሚያስቡ ስለሆኑ አይዞህ አንተና እምሩ እዚሁ ጥምቀተ ባህር ሆናችሁ የፈረንሳይ ትምህርታችሁን መቀጠል አለባችሁ ማለት ተፈሪ የተጨነቀበትን ጉዳይ አስወገዱለት። አዲሲቷ ሙሽራ እንደ ስማቸው ምንትዋብ መልካቸው የተዋበና መልካም አስተዳደግ የሚታይባቸው በመሆናቸው በሐረርጌ ሰዎች ዘንድ አድናቆትና አክብሮት ተሰጥቷቸዋል። ይሁን እንጂ ባለቤቱ ራስ መኮንን የዚህን ዓለም የሰው ልጅ ደስታ ከ8 ዓመታት ወዲህ ትተውት የኖሩ፣ ወይዘሪት ምንትዋብ ደግሞ የዚህን ዓለም ተድላና ደስታ ለማግኘት የናፈቁ ሲሆኑ በሁለቱ መካከል ያለው የዕድሜ ብቻ ሳይሆን የመንፈስ ልዩነት የባልና የሚስት ሕይወት ሊሰጣቸው አልቻለም። ለውጭ ተመልካች ግን የጌቶቹ ባለቤት ወይዘሮ ምንትዋብ የሚያሳዩት ሁኔታ እጅግ ደስተኛ መስለው ስለሆነ በመካከላቸው አለመኳኋን አለ ተብሎ አልተጠረጠረም። በየሳምንቱ ቅዳሜና እሁድም ከራስ መኮንን ጋር ጥምቀተ ባህር እየመጡ ተፈሪንና እምሩን ምንም እንኳ በዕድሜ የሚበልጧቸው 4 ዓመት ብቻ ቢሆንም እያጫወቱ በሚሰጧቸው ደስታ በሁለቱ መስፍኖች ዘንድ ተወዳጅነት አስገኝቶላቸዋል። ራስ መኮንንና ወይዘሮ ምንትዋብ ጋብቻቸውን ከፈጸሙ ከአንድ ዓመት በኋላ በሚያዝያ 1895 ዓ.ም. ሁለታችሁም ወደ አዲስ አበባ እንድትመጡ የሚል ከጃንሆይና ከእቴጌ የተላለፈ ትእዛዝ ደረሳቸው። ራስ መኮንን የጥሪው አኳኋን ትንሽ ግር አላቸው። ለሥራ ጉዳይ ከተጠራሁ ምንትዋብ ምን ታደርጋለች ብለው አሰቡ። ጥቂት ቆይተው ምናልባት አንድ ላይ ሆነን ጥቂት ቀናት እንድንጨዋወት ፈልገው ይሆናል ብለው አሰቡ። በትእዛዙ መሰረት ጉዟቸውን ወደ አዲስ አበባ ለማምራት ሲዘጋጁ የተጠራነው ለጥቂት ቀናት ስለሚሆን ተፈሪና እምሩን ይዘናቸው እንሂድ ብለው ወሰኑ። እነዚህም ልጆች ምንም እንኳ ከፈረንሳይ ሚስዮን መምህራኖች የሚሰጣቸው ትምህርት የሚቋረጥባቸው ቢሆንም አዲስ አበባን ለሁለተኛ ጊዜ ማየት ጥሩ ዕድል ነው ብለው ተደሰቱ። ከዚያስ በኋላ ምን ሆነ? ምን ተከሰተ? አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። አብራችሁን ቆዩ።
አዲስ 1879።